ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? ያ ወርወር ወርወር አድርገን እንውጣ እስኪ። እናንተም ወርውሩ፣ ስድባችሁንም፣ ምርቃታችሁንም፣ ሽልማታችሁንም share የምታደርጉም እንደ ፍላጎታችሁ ልቦናችሁ ያሳያችሁን ነገር እስኪ በሉ። ለማንኛውም ሰበር ዜና ወልዲያና ኮምቦልቻንና ከሚሴን ለመቆጣጠር መከላከያው ወደዛ አካባቢ እንደደረሰ ዛሬም ሰበር ዜና አይቻለሁ። እኔ አሁን በዚህኛው ሰበር ዜናዎች ልቤም አይደነግጥም። ምክንያቱም እኔ መጀመሪያ ነው የተነበብኩት ለገና መቀሌ እንደሚለቀቅ፣ አቢቹ እዛ ሆኖ ሰበር ዜና እንደሚናገር፣ ስለ ደብረ ብርሃንና ስለ ጣርማ በር እኔ አያስጨንቀኝም ብዬ ሀሳቤን ሰጥቼ ነበር እና አሁን ያሉ ሰበር ዜናዎች ለእኔ መቀሌ ሲገባ ብቻ ነው እኔ ሰበር ዜና የምለው። አሁን ካሁን በኋላ ዜና ነው የሚሆኑት እንጂ ሰበር ዜና አይሆኑም። ብርሃኑ ብሩን ቀዳዳ፣ አሁን ቀዳዳ ምን፣ አሁን ምን ተቀደድኩ? እኔ እውነቱን ነው የተናገርኩት። ሰበር ዜና ሊሆን አይችልም። እኔ መቀሌን ነው፣ እኔ ለገና የምመጣው ላሊበላንና ጽዮን ማርያምን ተሳልሜ ልመለስ ነው። ከዛ በፊት ግን ለምንድን ነው ድል አንነጣጠቅ ተባብለን አልነበረም እንዴ? ድል መነጣጠቅ አያስፈልግም፣ ድሉ የጋራችን ነው ካልን ድል አንነጣጠቅ ተባብለን ነበር። እኔን ግን ድሌን ነጥቃችሁኛል። ፓተንቴንም እየሰረቃችሁኝ በሚዲያ ሰምቻለሁ። አንድ ሰው በሰይፉ ፋንታሁን ላይ ዲያስፖራ ወደ ኢትዮጵያ መምጣት idea አመንጪ ነኝ ብሎ ሲናገር ሰማሁ። ኧረ ተው፣ ኧረ እግዚአብሔርን ፍሩ። ሁልጊዜ ጀግና በሞተው ፈሪ የሚሸለምበት ኢትዮጵያ መቆም አለበት ብለን የለም እንዴ? በሰራነው መጠን ነው መሸለም ያለብን እንጂ አንዱ በሞተው ፈሪው መሸለም ጀግናው የሚሰቀልበት የለም አላልንም። የዚህ የኢትዮጵያ ጉዞ ጥሪ ያቀረብኩት እኔ ነኝ። ለምንድን ነው የምንሸዋወደው? አሁን እያየው ነው። ሀሳብ አመንጭቼ የሚሉ በየሚዲያው እየወጡ ባለቤት የሆኑ። ድል አንነጣጠቅ። የዚህ ፓተንት ማንም ሰው interview ቢሰጥ ሀሳቡን የሰማሁት ከመስፍን ፈይሳ ፌስቡክ ላይ ከሚያወራው ልጅ ነው ተብሎ ነው እውቅና ሊሰጥ የሚገባው። እውነቴን ነው። እስከ መቼ ነው ኢትዮጵያ ውስጥ ጀግና ሞቶ ፈሪ የሚሸለመው? እስከ መቼ? እውነት እዚህ ፌስቡክ ላይ ስለ ኢትዮጵያ ገና ጉዞ፣ ስለ ኢትዮጵያ ጉዞ ከኔ ቀድሞ ሀሳብ ያመነጨ መለጠፍ ይችላል። እዚህ ላይ መለጠፍ ይችላል። በዚህ ቀን ከአንተ ቪዲዮ በፊት እኔ ሀሳብ አመንጭቼ ጽፌ ነበር። ዲያስፖራ እንደዚህ ወደ ኢትዮጵያ ይጓዝ ገናን ቦታ ላይ ቀርቦ እንደውም ምን ብዬ ነው የተናገርኩት? ምዕመናን፣ ኦርቶዶክስ ምዕመናን አማኞች፣ ቦታው ሳይለቀቅ ነው እኔ የተናገርኩት። ለገና ላሊበላ ይለቀቃል፣ ላሊበላ ሄደን እናከብራለን ያልኩት እኔ ነኝ። አሁን ሰይፉ ፋንታሁን ላይ የሆነ ሰው ምን ይላል? ይህንን idea አመንጭቼ ለኤርፖርት ለአየር መንገድ challenge አደርጉ ቅናሽ። አንደኛ ለምንድን ነው በቅናሽ የምንሄደው? እኔ ትኬትን ቆርጫለሁ በውድ ዋጋ። እንዴ የኢትዮጵያ አየር መንገድ ቅናሽ የሚያደርግልን ከሆነ እኛንን ተረጂ፣ እኛንን ሀገር የምንረዳው? እስኪ ንገሩ። ለምንድን ነው challenge የኢትዮጵያ አየር መንገድ የሚደረገው? እንደውም ጭማሪ ከፍለን ኢኮኖሚ ለመደገፍ ነው የምንሄደው እያልን ቅናሽ ስፖንሰር እንፈልጋለን። ነውር እኮ ነው ይሄ። ለምንድን ነው ቅናሽ የሚደረግልን? እስኪ ኢትዮጵያኖች አስቡ። ሀገር እንረዳለን ብለን እየሄድን፣ ለሀገራችን እናረጋለን እያልን 200 እና 300 ብር የኢትዮጵያ አየር መንገድ ዶላር ለእኔ ስለቀነሰ ምንድን ነው ለእኔ የሚጠቅመኝ? እንደውም ጭማሪ ገቢ መስጠት ነው ያለብን እንጂ ከኢትዮጵያ አየር መንገድ ለዲያስፖራ ቅናሽ የሚያደርግበት ምክንያት ምንድን ነው? ያልቻለ አይሂድ። እኔ credit ኤ ላይ አድርጌ ነው የሄድኩት። በየወሩ 100 100 ብር ለአንድ ዓመት ከምናምን የምከፍል credit ኤ ላይ አስቀምጬ። እንዴ፣ የኢትዮጵያ አየር መንገድ ለእኔ ቅናሽ ካረገልኝ እኔ ተረጂ ነኝ እንጂ ኢትዮጵያን ልረዳ አይደለም እየሄድኩ ያለሁት። ኢትዮጵያን ልረዳ አይደለም እየሄድኩ ያለሁት። ከሱ አለፉና ፓተንቱ የኔ ነው፣ ሀሳቡን ያመነጨሁት እኔ ነኝ። ተወደደም ከተጠላም ሀሳቡ የኔ ነው። ጠቅላይ ሚኒስቴሩ የኔን ሀሳብ አጸደቁልኝ። በቃ ሀሳቡን ያመነጨው ዲያስፖራ ለገና ላሊበላ ሄዶ ማክበር አለበት ብዬ ሶስት አራት ገና ጦርነቱ ሳይጀመር ነው ትንቢት የተነባሁት። እንደውም ትንቢቴ ተሳክቷል፣ ብር አዋጡልኝ፣ ለእዩ ጩፋ ብር ከምትሰጡ ሰዎች ትንቢቴ ተሳካ ብዬ የቀዳሁት ዲያስፖራዎች እንዳቀሩ ብዬ ጥሪ ያቀረብኩት እኔ ነኝ። እንዴት ነው እኔ ነበርኩ ሀሳቡን idea የጫርኩት ብሎ ድል ነጣቂዎች የሚበዙት? ይሄ እኮ ነው ኢትዮጵያ ውስጥ ችግሩ። አንዱ ይሞታል፣ ሌባው፣ አጭበርባሪው፣ ምላሳሙ፣ አፈቀላጤው፣ ለሚዲያ ቅርብ የሆነ ለመንግስት ማሊያ መቀየር የሚችለው እኔ ነበርኩ እኮ። ምክንያቱም ሀሳቡን ያመነጨ ሰው ሞቷል። ጦርነቱ ላይ ጀግናው ሞቷል። እኔ ነበርኩ እኮ ጠላታን አሸንፌ የመጣሁት ይላል። ምክንያቱም ያሸነፈው ወድቋል፣ እንዳይከራከር ሞቷል። ፈሪው ጉድጓድ ውስጥ የተደበቀው ይመጣና ደምስሰን መጣን ይልና እንዴ አረ ተው፣ አረ እውቅና መሰጣጠት ያስፈልጋል። በዚህ ጉዳይ ላይ እኔ ነኝ የሀሳቡ አመንጭ የሚል ኢትዮጵያዊ በሰማ በመትረየስ አለቀው። መስፍን ፈይሳ የሚባል ልጅ ነው ይህንን ሀሳብ ሲያሸራሽር የነበረው። ከዛ ጠቅላይ ሚኒስቴሩ ሀሳቡን ተቀብሎ አጸደቁና ጥሪ ያቀረቡ፣ እኛም ተሳተፍንበት ነው ሊባል የሚችል። እኛም ተሳተፍንበት፣ እኛም ሀሳቡ ጥሩ ስለሆነ ተሳተፍንበት እንጂ እኔ ነኝ ሀሳቡን ያመነጨውት ብሎ ባለቤት መሆን ነውር ነው። በእውነት ነው ያናደዱኝ። እንዴ እዚህ ቪዲዮ ስንት ቪዲዮ ቁጭ ብሎ እኔ ነኝ ባለቤቱ idea ያመነጨውት ዲያስፖራ ወደ ኢትዮጵያ። እንዴ እንዲህ አይነት ነጋዴዎች አሉ። አይ ሌላው ይሰራል፣ እነሱ ባለቤት ሆነው ይቀርባሉ። ሌላው ይሰራል፣ እነሱ ባለቤት ሆነው ይቀርባሉ። ትክክል አይደለም፣ ትክክል አይደለም። በጣም ነው ያበሰጨኝ በሰጨኝ። ማንም ሰው interview ሲሰጥ ይህንን ሀሳብ ያንሸራሸረው መስፍን ፈይሳ የሚባል ፌስቡክ ላይ የሚያወራ ልጅ ነው ብላችሁ ነው እውቅና መስጠት ያለባችሁ። አለበለዚያ ዝም ነው ማለት ያለባችሁ። በቃ የጋራችን ከሆነ የሁላችንም ነው፣ የሁላችንም ነው ብለን እንተው። ባለቤቱ እኔ ነኝ ካልክ ግን እኔ ቪዲዮና ማስረጃ አለኝ። ከኔ በፊት ስለ አገር ቤት ጉዞ ማንም እንዳላነሳ። የሰው ታሪክ ይሰርቁና የራሳቸው ያደርጋሉ። የሰው ታሪክ ሰርቀው የራሳቸው ያደርጋሉ። እንዴት ይቻላል? እንደዛ አይቻልም። በምንም ተአምር እፋለማለሁ። ኢትዮጵያን ብሄድ እፋለማለሁ። የትኛው ሚዲያ ላይ እኔ ነኝ ባለቤቱ ያመነጨው ካለ እኔ ሚዲያው ላይ ሄጄ ማስረጃ አቀርባለሁ። ከእኔ በፊት ሀሳቡን ያሸራሸረ የለም። ዝም በል Uber ንዳ። በ Uber ኡ ብር እኮ ነው የምሄደው። አንተ የሰጣኝ መሰለህ እንዴ? Uber ነድቼ ቀን ከሌሊት ነድቼ በሱ ነው ትኬቴን የቆረጥኩት። ሌባ አንተ Uber መንዳት ተውና ይህንንም እድል አታገኝም። መስፍን ፈይሳ ነው በ2 ዓመት ሳይሞላ አገር ፍቅር ስላለኝ አራተኛ ዙር የሚሄደው። ለውጡ ከመጣ በኋላ አራተኛ ጊዜ። የትኛው ኢትዮጵያዊ ነው በ4 ዓመት ሀብታም አይሄድም ትኬት ቆርጦ? ሀብታም አለው የሚል ሀብታም በ2 ዓመት ውስጥ አራት ጊዜ ኢትዮጵያዊ የሚሄድ ብቸኛው ሰው ነኝ። ምን ነካ? ይህንንም ማድረጉ ሀገሬን ስለምወዳት ብቻ ነው። ሽታው ይናፍቀኛል። የቱቦ የጎዳና ላይ ሽንቱ ራሱ ይናፍቀኛል። የገጠሩን ተውት፣ የከብቱ ሳሩ እበቱን ተውት። የአዲስ አበባ ከተማ ቱቦ ሽታ ይናፍቀኛል። ለዚህ ነው የምመላለሰው። ይሄ የማይናፍቀው ኢትዮጵያዊ ነኝ እያለ እዚህ 20 ዓመት፣ 30 ዓመት፣ 40 ዓመት ኢትዮጵያ ሳይሄድ ኢትዮጵያ ምናምን ሲል ይገርሙኛል።
ኢትዮጵያ የምትናፍቅ ከሆነ በአመት አንድ ጊዜ ኢትዮጵያ መሄድ አለብህ። 40 ዓመት ውጪ ተቀምጠ፣ 30 ዓመት ውጪ ተቀምጠ ስለ ኢትዮጵያ ማውራት ነውር ነው። ፍቅሩ የለህም ስለ ሀገር ለምን ታወራለህ? በሌላ በኩል እየየዎች ትናንትና ስሰማ ነበር። የሚገርሙ ናቸው። እንዲህ ሙርከኛ በጎርፍ እየገባ፣ ፋኖ እየተዋደቀ፣ መከላከያ እየተዋደቀ፣ ስንት ቁስለኛ ስንት ሙታን በየቀኑ የአልጀዚራው ጋዜጠኛ ሱሌማን አብደላ በተረጎመው በስንት አይነት ጦርነት ዘግብ ያለው የትግራይ ወጣቶች የረገፉትን በሚገርም ሁኔታ የአልጀዚራ የዘገበውን እየየዎች ምን ይላሉ? አብይ አህመድ ተደራድሮ ወያኔዎች በር ተከፍቶላቸው የማፈግፈግ እድል ተሰጥቷቸው ነው። አይ በር ተከፍቶ እድል እየተሰጣቸው ነው ድሮን መቀሌ ሄደው የሚደበድበው። እንዴት በታጋይ ስም በሞቱት ሰዎች ላይ ይሄ እዛ ጋር የሚሞተው ፋኖ፣ እዛ ጋር የሚሞተው አማራ፣ እዛ ጋር የሚሞተው መከላከያ ውሸታም ነው፣ አልተዋጋም ማለት ነው። ዝም ብሎ ነው ምሽግ ለቀቁ ምሽግ ጋሽ ለቀቁ ብሎ የሚያጭበረብረን። ሰዎቹ አብይ ጋር ተነጋግሮ ውጡ ተብለው በር ተከፍቶላቸው ነው እየሸሹ ያሉት። ሳይገደሉ በቃ አማራን damage አድርገዋል፣ ተፈቅዶላቸዋል፣ አሁን ውጡ። ምን አይነት ቅዠታሞች እንደሆናችሁ ነው ግራ የሚገባኝ። የወያኔ ባለስልጣኖች በድሮን እየለቀመ አብይ አህመድ ከወያኔ ጋር ተነጋግሮ ነው አማራን ለመጨፍጨፍ እንደዚህ ያደረገ። እየተገዳደሉ ኦነግ ጋር አብይ ይሰራል ይላሉ። ኦነጎች ስንት ኦሮሞ እየገደሉ፣ ስንት ኦሮሞ የኦነግ ወታደር እየተገደለ እንዴት ሰው ነገ አብሮ እየሰራ ለመስራት ዛሬ ተገዳድሎ ነው እንዴ ነገ አብሮ የሚሰራው? ከየትኛው ወያኔ አመራር ጋር ነው እንግዲህ አብይ አህመድ ለቅሞ ጨርሷቸዋል። ባለስልጣኖቹን አጥፍቷቸዋል። ባለስልጣኖቹን ወይስ ከመቃብር እነሱ የሆኑ እስኪ ንገሩኝ። የውሸታቸውን ነው እንደ የሞቱት? ያ ሁሉ ባለስልጣን አብይ ከወያኔ ጋር የሚሰራ ከሆነ አማራን አጥቅቶ ሲመጡ እንትን ነው እንዴ? አንድም ወታደር ሳይሞት፣ አንድ አማራ ፋኖም ሳይሞት ነው እንትን የደረሱት ሸዋሮቢት። አንድ ወታደር ሳይሞት ነው ሸዋሮቢት የደረሱት። አሁንስ ሲወጡ አንድም ሰው መስዋዕትነት ሳይከፍል፣ አንድም ፋኖ ሳይታኮሳቸው፣ አንድም ምሽግ ላይ ውጊያ ሳይከፈትባቸው ነው እንዴ አሁን ለቆ እየሸሹ ያሉት? እስኪ ንገሩ። በር ከፍቶ እንዲወጣ ይሄ ሁሉ መንጋ ሙርከኛ እንደዚህ በአሸን መሬት ላይ የረገፈውን ተውት። የአልጀዚራ ጋዜጠኛ ሱሌማን አብደላ የተረጎመውን ትርጉም አንብቡት። የኢትዮ ኤርትራ ጦርነትም አይቻለሁ። ስንት ጦርነት ሄጄ ዘግቤያለሁ። እንዲህ አይነት የረገፈ የትግራይ ወጣት TDF ወታደር ሊባሉ ተውና እነዚህ መሳሪያ መተኮስ የማይችሉ ህፃናቶች ናቸው ያለቁት አለ። የአብይ ወታደር በጣም ስትራቴጂ ነው፣ በጣም ጠንካራ ነው፣ በቴክኖሎጂ ብቻ ነው። እንደውም ሰራዊቱ መስዋዕትነት ሳይከፍል አብይ አህመድ እያቀናጀ ጦርነቱን እየመራ ያለው እያለ የኛዎቹ ጉዶች እየየዎች የማያልቅላቸው የአብይ ጠል የሆኑ፣ አብይ ጠል ብቻ አይደለም፣ ኦሮሞ ጠል፣ እነሱ ኦሮሞ ጠል ናቸው። ኦሮሞ ጠል የሆኑ ኦሮሞን ስለሚጠሉ ብቻ አብይ አህመድ አማራን አስጨፍጭፏል። አሁን በር ከፍቶላቸው ከወያኔ ጋር ተነጋግረው እየወጡ ነው። የራሳችሁ ወታደር እየተሟሟተ ያለውን ፋኖ ብላችሁ የምትነግዱበት ዋጋ እየከፈለ የጋሸና ግንባር ነፃ ለማውጣት መስዋዕትነት የከፈለ ልጅ እያላችሁ ባህር ዳር ላይ እየተቀበረ እያየን no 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 ውጊያ የለም፣ አብይ አህመድ ጋር ከጀርባ ተደራድረው ወያኔ ሰራዊቱን እያፈገፈገ እየወጣ ነው። ዋናውን ዓላማቸውን አማራን ማርቀቅ ነበር የገቡት። አማራን አደቀቁ። አሁን ከአብይ ጋር ተነጋግሮ አማራን ለማድቀቅ የወያኔ ባለስልጣን ከሞቱ በኋላ ነው ተነስቶ ሊበሉ ነው? ከመቃብር ተነስቶ ሊበሉ ነው ወይስ ወያኔዎች አይገደሉ? ባለስልጣኖቹ አይገደሉ?
ምን አይነት ወሬ እንኳን እንደምታወሩ ለራሳችሁ ራሳችሁን አይምሯችሁ አይታዝባችሁ። ስንት ወታደር ወያኔን ለማስለቀቅ የአፋር ወጣት ጀግኖች አናብስቶች ያ ሁሉ መስዋዕትነት ከፍሎ ዋጋ ከፍሎ ክልላቸውን ያስለቀቁትን አይ አብይ አህመድ ተነጋግሮ ነው ውጡ ተብለው አሁን mission ኣችሁን ጨርሳቸዋል ብሎ ከወያኔ ጋር ከጀርባ ስለሚሰራ ነው። ከወያኔ ጋር ከጀርባ ከሰራ፣ ከኦነግ ጋር ከጀርባ ከሰራ፣ ለምንድን ነው ኦነጎቹ የሚገደሉት? ለምንድን ነው ኦነግስ መከላከያው ላይ የሚተኩሱት? ለምንድን ነው አማራ ኃይል የሚሞተው? ለምንድን ነው ወያኔስ አማራ ኃይልን የምትገለው? ለምንድን ነው ወያኔዎችስ የሚጨፈጨፉት? ወይስ ሰው ከሞተ በኋላ ተነስቶ ተነጋግሮ ስልጣን ላይ ለመቆየት ነው? የማይመስል የማይሆን ነገር በምን መለኪያ? ይህ ሁሉ ሰው የረገፈ መከላከያው መቼም የተወሰነ መስዋዕትነት እየከፈለ፣ የአማራ ሚሊሻ ፋኖ መስዋዕትነት እየከፈለ፣ ልዩ ኃይሉ መስዋዕትነት እየከፈለ ተነጋግሮ ነው ሰራዊቱ ውጡ የተባለው። አብይ አህመድ በቃ አማራን ክልል አስጨርሷል። የሚፈልጉት ይሄን ነበረ። አሁን ደግሞ ተነጋግሮ በቃ ጨርሳቸዋል ውጡ አላቸውና በር እየከፈተላቸው ነው። እንጅሎች ናችሁ እንዴ? የራሳቸው ባለስልጣን በድሮን እየለቀመ እየገደላቸው ከነሱ ጋር ደግሞ እየተነጋገረ አማራን ለማርቀቅ እንደዚህ አይነት ሰራ የምትሉ ምን አይነት ሰዎች ናቸው ግን? ገዳይ ከሟች ጋር ይነጋገራል? ከኦነግ ጋር ይሰራል አብይ አህመድ። ኦነጎች መጀመሪያ ቢያገኙት ልንገራችሁ፣ ሚኒሊክ ሐውልት ላይ የሚሰቅሉት አብይ አህመድን ነው። ኦነጎች ቢያገኙ አባገዳ የከረዩ አባገዳን አሁን ገሎ አብይ አህመድ ወታደር ነው የገደለው የሚሉት ህዝብ ለማነሳሳት ነው የነሱ አመል። ህዝብ የሚወደውን ሰው ይገሉና ራሳቸው ገለው። ለምንድን ነው የሚገሉት? እኛ አባገዳ ይህን እንግዲህ ከመንግስት ጋር የሆነ ነገር ተነጋግሮ ህዝቡን ለጦርነት አላነሳሳላቸው ስላለ ሄዶ የገደሉት ህዝብ እንዲያምጽ ነው። አባገዳ ተገደለ ተብሎ ልክ አጫሉን ገሎ ቤተ መንግስት ለመግባት እንደለፉት አሁን ደግሞ የከረዩ አባገዳ 40 ሰው ነው የረሸኑት። አሁን ሚዲያቸው በሙሉ አብይ አህመድ፣ አብይ አህመድ ጠቅላይ ሚኒስቴር ነው፣ ስልጣን ላይ ነው ያለው። ምን ሊያረግ ነው የራሱን ህዝብ የሚገለው? ምንድን ነው የእሱ benefit? ራሱ ላይ አመፅ ለማስነሳት፣ ራሱ ህዝብ እንዲጠላው። አንተ እኮ የምትነግደው ትርፍ ለማግኘት ነው። የምትነግደው ትርፍ ለማግኘት ከሆነ አብይ አህመድ የዚህ የከረዩ ሰውዬ አባገዳ መገደል ምንድን ነው benefit ኡ? ከዛ ውስጥ የፖለቲካ ትርፍ። ኦነግ ሸኔ ግን ትርፍ አለው። አጫሉን ገሎ አብይ አጫሉን ግደሉት፣ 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 ኦሮሞን ካደ፣ ከብልጽግና 20 ሚሊዮን ተቀበለ፣ 10,000 ሄክታር ተቀበለ፣ ኦሮሞ ከቄሮ ወደ ፌሮ ተሸጋገረ ብሎ campaign ሲያደርጉበት የነበሩ ልክ የሞተ ቀን የአጫሉን profile አስቀምጦ አብይ አህመድ ነው የገደለው ማለት ጀመሩ። አሁንም አባገዳውን ገደሉና አብይ አህመድ ነው የብልጽግና ነው የገደለው። ራሳቸው ኦሮሞን ይገላሉ። ይሄ ቴክኒካቸው ነው። ህዝብ ለማስነሳት መግደል አለብህ። ይሄ ደግሞ የወያኔ ባህሪ ነው። ወያኔ አላምጽ ያለችውን አካባቢ ድሮ በደርግ ጊዜ ህዝብ ወደ ሰራዊቱ እንዲቀላቀልላቸው ሲፈልጉ ምን ያደርጋሉ? የደርግ ደህንነት ነን እያሉ ታዋቂ የታዋቂ ህዝብ የሚወደውን የትግራይ ሰው ይገላሉ። ከዛ አብዮታዊ እርምጃ ተደረገብህ ብለው ጽፎ ይሄዳሉ። ከዛ እዛ አካባቢ ያለ ህዝብ ደርግን ይጠራል ማለት ነው። የገደለው ግን ወያኔ ነው። ገለው ሄዱና አብዮታዊ እርምጃ ተወሰደበት ብሎ ላዩ ላይ ይለጥፋሉ። ይሄንን ከባላቸው ነው ምስቶች የተቀበሉ። ሸኔዎቹ ያንን የፖለቲካ ፍልስፍና ነው የሚከተሉት። የዛሬ 19ኛ ክፍለ ዘመን ወያኔ የታገለችበትን የትግል ፍልስፍና ህዝብን ለማነሳሳት ልክ የመንግስት ባለስልጣን ይመስሉ ሄደው ይገሉና ከመንግስት እርምጃ እንደተወሰደበት ህዝብ እንዲያውቅ አድርጎ ይሄዳሉ። ከዛ መንግስት ገደለ ብሎ ህዝብ አመፅ እንዲነሳ ያኔ ወያኔ አብዮታዊ እርምጃ ተወስዶብሃል ይላሉ። ራሳቸው ገለው። ያኔ እዛ አካባቢ ያለ ህዝብ ደርግ ላይ ይነሳል፣ ወደ ትግል ይቀላቀላል። አሁንም ከወያኔ ኮፒ አድርጎ ኦነጎቹ ሸኔዎቹ ኦሮሞ የሚወደውን ሰው ሄደው ይገሉና ብልጽግና ነው የገደለው ብሎ ይጮኻሉ። እንደዚህ ነው አይነት ብልጠታቸው። ይመልሱና አማራን ይገሉና እኛ አይደለንም የገደልነው፣ እኛ አይደለንም የገደልነው፣ ብልጽግና እኛን ለማስጠላት ነው ሆን ብሎ አማራን የገደለው ይላሉ። እንዲህ አይነት ድራማ ነው የሚሰሩት። የለከሰ የደከመ ድራማ ቢሆንላችሁ በሀጫሉ ይሆንላችሁ ነበረ። ቢሳካላችሁ በሀጫሉ ይሳካላችሁ ነበር። በሀጫሉ ያልተሳካላችሁ አሁን ምስኪን ኦሮሞ፣ ምስኪን ገበሬ፣ ምስኪን አማራ በማስገደል በምንም ተአምር የስልጣን ቦታ አታገኙ፣ አትርከሙ። አንደኛ የማትረቡ ሰዎች መሆናችሁን ያኔ አጫሉ ላይ campaign ሲያደርጉ የነበሩ የኦነግ ሸኔ የውጭ ቃል አቀባዮችና አክቲቪስቶች ዛሬ ሙስሊም ላይ ፊታቸውን አዞሩ። ስንት ሸኔ ውስጥ እየወደቀ ያለው የሙስሊም አባላት በኦሮሞነቱ እዛ እየታገለ እነሱ ሙስሊምን ሙልጭ አድርጎ በእምነትን ግለሰብ ልትናገር ትችላለህ። ግለሰብ የእስልምና ተከታይ ግለሰብን አክራሪ ነህ ልትለው ትችላለህ። ሙስልምናን ታከራለህ፣ ሌላው ላይ እንዲህ ታላለህ ብለህ ግለሰቡን ልትተች ትችላለህ። እንዴት ሃይማኖቱን፣ ዶግማውን፣ እምነቱን እንዴት ትሳደባለህ? እንዴት? የኦነግ ሸኔ አመለካከት ምንድን ነው? እኛ royal family ነን፣ ኦሮሞነት የምንሰጠው እኛ ነን፣ የኦሮሞን shape የምናደርገው እኛ ነን። ምክንያቱም ዶክተር አብይን አብዮት ካሳዬ በላይ ይባላል ብሎ ኦሮሞነቱን የነጠቀ ሰው የዛው የወለጋ አካባቢ ዶክተር ነው። ቤከን ጉሉማ የሚባለውም የዛ አካባቢ የተማረ ልጅ ነው። ዶክተሬቱን እየተማረ ነው ያለው እዚህ። ሳያውቁ በማይምነታቸው እውቀት ሳይኖራቸው ሳይሆን የፖለቲካ ideology ያቸው ፍልስፍናቸው እንደዛ ነው። ምንድን ነው የሚያስቡት? እኛ royal family ነን። ኢየሱስ ክርስቶስ ለመምራት እንጂ ለመመራት አልፈቀደልንም ብሎ የሚያምኑ ናቸው። በ Bible እምነታቸው ውስጥ የ Bible ፍልስፍናቸው ከ Bible የሚወጣው የፖለቲካ ፍልስፍናቸው እኛ royal family ነን፣ ከኦሮሞ ውስጥ የተመረጥን ነን፣ እኛ saba qulqulluu ነን፣ እኛ አልተቀየጥንም የሚሉ በወለጋ ሕዝብ ስም የሚነግዱ ኦሮሞነት የሚሰጡ ሃይማኖቱ የነሱ ብቻ የጻድቅ መንገድ እንደሆነ እነሱ ኦሮሞን ካልመሩ ኦሮሞ ነፃ ወጥቷል ብሎ የማያምኑ ከ Bible የተቀዳ የፖለቲካ ፍልስፍና አላቸው። እነዚዎቹ ዝም ብለው አይደለም የተናገሩት፣ ሆን ብለው ተዘጋጅተውበት ነው የተናገሩት። ለምንድን ነው ሆን ብለው ተዘጋጅተው የተናገሩት? አሁን ድሉ ተጠናቋል የሚል እምነት ነበራቸው እነሱ። ይሄ እዛ ውስጥ ያለው የእስልምና እምነት ተከታይ አኩርፎ ጥሎ እንዲወጣላቸው ነው ትግሉን የፈለጉት። ምክንያቱም ያሰቡት already ወያኔ አዲስ አበባ ልትገባ ነው፣ ሸኔ አዲስ አበባ ልትገባ ነው ብሎ ስላመኑ አሁን ትግሉ ተጠናቋል፣ ከኛ ውስጥ አኩርፎ በዚህ ምክንያት ይውጡ የሚባል በድርጅቱ የተሰጠ ፕላን ነው። ዝም ብሎ አይደለም ያወሩት። እኔ አላወራበትም፣ ይሄን case የማይጠቅም case ነው ብያለሁ። ነገር ግን የሸኔ የፖለቲካ ፍልስፍና ከ Bible የተቀዳ የፖለቲካ ፍልስፍና ስለሆነ ከኦሮሞ እኛን ንጹህ ኦሮሞ የሚል ideology ም ስላላቸው እግዚአብሔር እኛን መርጦናል፣ ወንጌልን እንድናስፋፋ ለእኛ ተሰጥቶናል። እኛንን ኦሮሞ ማለት saba qulqulluu እኛንን የሚል ideology ፍልስፍና አላቸው። ከጃልመሮ ጋር ዋጋ በኦሮሞነታቸው የሚከፍሉ ሙስሊም ወጣቶች እምነታቸውን ጠልተው ሳይሆን ኦሮሞነት struggle ብለው ነው እዛ የገቡት። ቢሞቱ ቢሞቱ ጃልመሮ ከነሱ ጋር የጦር መሪነት ወርዶ አንድ እስልምና ተከታይ የጦር አዛዥ ማድረግ አንገታቸው ይቀላል ወይ ትግሉን ይበትኑታል እንጂ በምንም ተአምር በሌላ አካባቢ ሰውና በሌላ እምነት ተከታይ ሰው ትግሉን አካሂዱ። ይሄ ፍልስፍናቸው። ምክንያቱም እግዚአብሔር የመሪነት ስልጣን ለእኛ ነው የሰጠው የሚል የተሳሳተ የደካሞች ideology አላቸው። አብይ አህመድ ገና ወደ ስልጣን ሲወጣ እናቱም ናት አማራ ናት፣ ጎንደሬ ነው ጎጃሜ። አብይ አህመድ አሊ አይደለም፣ አሊ አሳደገው እንጂ አብይን አብዮት ካሳዬ በላይ ነው ፈረንጆቹ ነግሮናል ያለው ዶክተር ከነዚህ ቤት ከነዚህ ሰዎች የመነጨ ሰው ነው። ከነሱ ቤት ከነሱ መንደር የሚኖር ሰው ነው። ይሄ ፍልስፍና ተራ ግለሰቦች፣ እውቀት የሌላቸው አክቲቪስቶች ዝም ብሎ ጥናት ሳያደርጉ ምርምር ሳያደርጉ ለትግላቸው እንደመጣባቸው የሚያወሩ አይደሉም። እንደነ ጂጂ ጂጂ አይደሉም። እነ ጂጂ ጂጂና እንደዚህ አይነት ያ የተሳደበው ሰዎች ምንድናቸው? Speaker ናቸው። Idea ውን እነዛ create ካረጉ በኋላ በማን በኩል ነው speaker የምናገኘው ሲሉ በውስጥ በኩል ለእነዚህ ሰዎች እነዚህ እኮ እንደዚህ ናቸው ይሉና idea ያጎርሷቸዋል። እነዛ መጥተው እዚህ ይቦተረፋሉ። ምክንያቱም ህዝብን የምታለማምደው በጤነኛ ወይም ጤነኛ የተማረ ሰው በሚባሉ ሳይሆን እብድ ነው በሚባሉ ሰዎች፣ እንደ እብድ በሚቆጥሯቸው ሰዎች ነው ሀሳብ ማለማመድ የምትጀምረው። ሀሳቡን በማይረቡ ሰዎች ታለማምድና ሀሳቡ challenge አልፎ መለማመድ ከተጀመረ በኋላ ጉዳዩን create ያደረጉ ሰዎች በአጀንዳ ወደ ፊት ለፊት ይመጣሉ። በአጀንዳ። ስለዚህ ቤከን ጉሉማ ይሄን አጀንዳ ሲሰራ በድርጅቱ ኦነግ ሸኔ ውስጥ እቅድና ፕላን ሳይኖር አይደለም መጥቶ ንግግር የተደረገው። ሆን ተብሎ ነው ንግግር የተደረገው። ሆን ተብሎ create ተደርጎበት ማለት። እንዲህ አይነት ሰዎች እንኳን ለኦሮሞ ለቤታቸው ጉፉ ናቸው። እንኳን ለወለጋ ህዝብ መሪ ከዛን የወጣ ነው የሚሉ ተውና እንኳን ኦሮሞን ህዝብ አስተሳሰብ ሊወክሉ garbage የሆነ አስተሳሰብ ነው ያላቸው። ይሄ ደግሞ ideology የሰይጣን መንፈስ ነው። በቃ ልክ አንተ ቁርአኔን ለምን ተነካብኝ ብለህ እንደምታለቅሰው፣ Bible ኤ ለምን ተነካብኝ ብለህ ለእምነት እንደምታለቅሰው፣ እነሱም የፖለቲካ ፍልስፍናቸው ከዚህ ውጪ መንገድ የለም ብለው ያምናሉ። እዚህ እኮ ሚኒሶታ ስድስትና ሰባት ድርጅቶች ነበሩ። የክርስትና እምነትን church እኮ ፓስተሩ ከኛ መንደር ካልሆነ ብሎ church ን ይከፋፍላሉ። Church ን 20 church የኦሮሞ church አለ እዚህ ከተማ። አሁን ለምንድን ነው የሚፈጠቁት? ከኛ መንደር ነው ፓስተሩ መሆን ያለበት የሚል ነው። ከኛ መንደር ነው ገንዘብ ያዡ፣ ከኛ መንደር ነው ስራ አስፈጻሚው። ምክንያቱም እኛ saba qulqulluu ነው የሚል የተሳሳተ መንፈስ አላቸው። ያ ሴል ፖለቲካ ውስጥ አለ። ያ ሴል የማህበረሰብ ግንኙነት ማህበራዊ ተግባሮት ውስጥ አለ። በ leader ነት ከኛ መንደር ካልሆነ እኛ ለተመሪነት አልተመረጥንም የሚል ፖለቲካ ከ Bible የመነጨ አስተሳሰብ አላቸው። ፖለቲካ እንጂ ዝም ብሎ ይሄ የሙስልምናን ለመስደብ ሳይዘጋጁበት ድርጅታዊ የሆነ መዋቅር ስር ያለው ከጀርባ ይህንን ideology የሚያራምዱ ሰዎች የሌሉበት የፖለቲካ መስመርና ቅርጽ ያልያዘ አይደለም። ፖለቲካዊ መዋቅር ነው ያለው። ይሄ ከየት ነው የመነጨው? አብይ አህመድ ገና ወደ ስልጣን ሲወጣ ከኛ መንደር አልተሾመም ብሎ ስላመኑ ነው። ዳዊት ኢብሳ ቢሆን ኖሮ የኢትዮጵያ ጠቅላይ ሚኒስቴር ኦሮሞን እየጨፈጨፈ እንዲገዛ campaign አድርጎ ይረዱታል። ለምን? ከነሱ መንደር ኢየሱስ መርጧል ብሎ ስለሚያምኑ። የዛ አይነት ተቀጽላ ነው። አሁንም በዚህ አይነት መልክ መጥቶ የተከበረውን የሙስሊም ሕዝብ ሃይማኖት በዚህ አይነት መልክ አንቋሾ ሲሳደብ የነፈጠ ጭንቅላት እንደሆነ የበሰበሰ እነዚህ ናቸው። እንግዲህ ይሄ ሰው ቀላል ሰው እንዳይመስላችሁ፣ ሙስልምናን የተሳደበ ዝም ብሎ ሰው እንዳይመስላችሁ፣ ቤከንጉሉማ እሱን አቅርቦ የመጡ ዝም ብሎ እንዳይመስላችሁ። እነዚህ ትልቁ ለሸኔ ለጃልመሮ ማን ማን ኢትዮጵያ ውስጥ መገደል እንዳለባቸው list አውጥቶ የሚያስገድሉ፣ ገንዘብ የሚልኩ፣ በውቡ ገንዘብ እየሰበሰቡ የሚልኩ ቀኝ እጅ ናቸው። የሸኔ ቀኝ እጅ፣ የዳስፖራ የሸኔ ቀኝ እጅ ገንዘብ mobilize በማድረግ በመሰብሰብ ለትግሉ ግንባር ቀደም role የሚያደርጉ፣ ከወያኔ ጋር በውጭ ደረጃ contact person ኦች ናቸው እና ዝም ብሎ ከግለሰቦቹ የመነጨ አስተሳሰብ ሳይሆን ድርጅታዊ መዋቅር እንደሆነ ግልጽ ነው። ይሄ ግልጽ ነው። ስለዚህ እነዚህ ጸረ ኦሮሞ ናቸው። የኦሮሞ ሕዝብ ጠላት ናቸው። ኦሮሞ ከውስጡ ማስወገድ ካለበት እንደዚህ አይነት ነቀርሳዎችን ነው ማስወገድ ያለበት። ሌላ ጠላት የለውም ኦሮሞ። ጠላቱ እንዲህ አይነት አስተሳሰቦች ናቸው ኦሮሞን ሁልጊዜ ለመከራ የሚዳርጉትና ይሄ ሊታወቅ ይገባል የሚል እምነት ነው ያለኝ። ስለዚህ አሁንም እደግማለሁ፣ የኢትዮጵያ ጉዞ ጀግና ሞቶ ፈሪ የሚሸለምበት ኢትዮጵያ መቅረት አለባት። ይህንን ነው አንዱ ነው የምታገለው። ለገና ጉዞ ፕሮግራሙን ያንሸራሸርኩበት ድምፅ ያሰማሁት እኔ ነኝ። አሁን ማንም መጥቶ ሐሳቡን create ያረኩና አመንጪ እኔ ነኝ እውቅና ይሰጠኝ የሚሉ ሰዎች በሚዲያ ወጥቶ እየተናገሩ ስለሰማው የባለቤቱ የሐሳቡ አመንጪ መስፍን ፈይሳ እንደሚባል ሁላችሁም ለሚመለከተው አካል አሳውቁ። በዚህ ጉዳይ ማንም ሰው እኔም የጋራችን ከሆነ ዝም ነው ማለት ያለባችሁ። ባለቤቱ እኔ ነኝ create ያረኩ ካልክ original ኡ እኔ ነኝ፣ አንተ ኮፒ ነህ። ከኔ ነው ኮፒ ያረጋችሁ። እንኳን ሌላ ጠቅላይ ሚኒስቴሩ ሐሳቡ ከኔ በኋላ ነው የተቀየጡት። ባለቤቱ እኔ ነኝ። ቀድሜ ደጋግሜ ቪዲዮ የሰራሁበት ባለቤቱ የኢትዮጵያ ሕዝብ ከሆነ፣ ትግሉ ድሉም የኢትዮጵያ ሕዝብ ከሆነ የኢትዮጵያ ሕዝብ ነው። በጋራ የተሰራ ነው። ችግር የለም። እኔ የኔ ነው አልልም። የኔ ነው፣ እኔ ነኝ create ያረኩት፣ እኔ ነኝ ይህንን ሀሳብ ያረኩት ብሎ ኮሚቴ ሆኖ መምጣት የሚፈልግ ከሆነ ሊቀመንበሩ እኔ ነኝ። ኮሚቴ መዋቅር ካለው ሊቀመንበሩ እኔ ነኝ። እናንተ ምክትል ነው የምትሆኑ። ከኔ ኋላ ነው የጀመራችሁ። ይህንን ለእውነት የምትታገሉ ሰዎች ይህን ድምፅ ቆርጣችሁ አስተጋቡልኝ። ማንም ባለቤቱ እኔ ነኝ ብሎ የትም ሚዲያ ላይ ሄዶ interview መስጠትና ኮሚቴ ሊቀመንበር ሰብሳቢ ሊሆን እና ሊያጭበረብርበት የሚችል እድል ሊኖር አይችልም። እኔ ነኝ ባንዲራውን ይዤ ቅድሚያ የጠራሁት እኔ ነኝ። እንደውም ቀድሜ ነው። ገና ቲኬት ከኢትዮጵያ አየር መንገድ discount ይጠብቃሉ። እኔ ቀድሜ ነው የቆረጥኩት። ቀድሜ ይኸው አሳያችኋለሁ። በውድ ዋጋ ኢትዮጵያ አየር መንገድ ወንበር ጨርሻለሁ ብለዋል። እንደውም ኢትዮጵያ አየር መንገድ ወንበር ጨርሻለሁ done ብለዋል። ኢትዮጵያ አየር መንገድ እኔ ቆርጫለሁ። ይኸው ላሳያችሁ፣ አሳያችኋለሁ። እኔ በመረጃና በማስረጃ ነው የምሄደው። በማስረጃና በመረጃ። እንደ የት ሄደ ትኬት? ወይኔ እና ቆርጫለሁ። እግዚአብሔር ቆርጬ እንደውም ፌስቡክ ላይ ለካ ፖስቼዋለሁ።
ያ ይኸው ቆርጫለሁ። በውድ ዋጋ ነው የቆረጥኩት። ምክንያቱም የኢትዮጵያ አየር መንገድ discount ካረገልኝ ምኑን ነው ኢትዮጵያ ልረዳ የምሄደው? ልረዳ እንጂ የምሄደው። እዛም ገብታችሁ ሆቴል መንግስት ያዝልኝ እንዳትሉ እናንተ አታፍሩም እኮ። ጠቅላይ ሚኒስቴሩ ስለጠሩን ሆቴልም ቅናሽ አድርጋችሁ ወይም በነፃ ሆቴል መንግስት ይክፈልልን እኮ ልትሉ ትችላላችሁ። ምክንያቱም benefit ፈላጊዎች ናችሁ፣ አገር ወዳዶች አይደላችሁ። እያንዳንድሽ በዋለ ዋጋ ትኬት ቆርጠ ሆቴሉን ባለ ዋጋ ሄደት ይዛታለ። በረንዳ ላይም ቢሆን አንጥፈን እዛ አብይ አህመድ የሰራው አደባባይ አለ አይደለም? እዛ የሆነ ሳሌን እያነጠፍን እንተኛለን። ሆቴል ካሌለ ከሞላ ማለት ነው። አቅም ካጣን ሆቴል ካጣን መሬት ላይ እናነጥፋለን። ሆቴልም discount መጠየቅ የለበትም። ልንረዳ ሄደን እርዳታ የምንቀበል ዲያስፖራ ነን እንደኛ። ለኢትዮጵያ አየር መንገድ challenge አድርጌያለሁ ቅናሽ እንዲያደርግ የሚል ሰይፉ ላይ ሰማሁት። እኔ ምን ሊያደርግ ነው challenge የምታደርገው? እንደውም ጭማሪ ነው ከፍለን መሄድ ያለብን። አገራችን በኢኮኖሚ ለመደገፍ ይመስለኛል የምንሄደው፣ ድምፃችንም ከፍ ለማድረግ ይመስለኛል የምንሄደው። ለመረዳት ከሆነ እንዴ ሰው ህይወቱን እየሰጠ እኛ የምንሄድበትን አየር መንገድ ቅናሽ አድርጉልን። ለምን ትሄዳለህ? ቅናሽ ከሆነ ያንን መክፈል ከሆነ ለምን ትሄዳለህ? ምን ልታደርግ ነው የምትሄደው? አትሂዳ። አንተ ስለቀረ ወይም አንተ ስለሄድክ የሚቀየር miracle የለም። በቃ ትኬት መክፈል አትችልም፣ አትሄድ። መስፍን ፈይሳ ብቻ ሄዶ ይመጣል። እንደዚህ አይነት ነውርነታችሁን አቁሙ። አየር መንገድ እንደውም ጭማሪ አድርገህ ነው ማስቆረጥ ያለብን። ቅናሽ ካረክ አየር መንገዱ ራሱ የኢትዮጵያን ኢኮኖሚ ለማደየት የተነሳ ጁንታ ነው ማለት ነው። ዲያስፖራ ጭማሪ ነው ከፍሎ መሄድ ያለበት። የምን discount ነው? ትኬቱን የማይችል ዲያስፖራ መምጣት የለበትም። ለምን ነው የሚመጣው? ኢኮኖሚ ልናግዝ እየሄድን ኢኮኖሚ ቀንሱልን ብሎ ነውር እኮ ነው። ሰይፉ ፋንታሁን ላይ ነው የሰማሁት። እኔ ነኝ ይህንን idea create ያደረኩት የሚል ስለሰማሁ ነው ያበሳጨኝ። ባለቤቱ እኔ ነኝ ጉዞ ወደ ኢትዮጵያ ያልኩት ባለቤቱ የመጀመሪያው ፓተንት ትኬትም ቀድሜ ነው የቆረጥኩት። አየር መንገዱን challenge አቅርቤያለሁ። ምን ለሚመጡ ዲያስፖራ discount ሊደረግ ልንረዳ ነው የምንሄደው፣ ልንረዳ ነው የምንሄደው። ትኬት መቁረጥ የማትችል ዲያስፖራ ለምን ትሄዳለህ? ብሩን ላከው ለኢትዮጵያ ብሩን ላከው። ማትሄድ discount የምትቀይር ከሆነ ትኬት ቅናሽ ብሩን በእንትኑ ላይ አስገባ። እንዴ እኔ እኮ የመሰለኝ ኢኮኖሚም አግዘን ድምፃችንን ልናሰማ እንጂ ተረድተህ ሄደህ ቤተሰብህን አይተህ እንድትመጣ ነው እንዴ ጥሪ ያደረግልህ? ይሄ ሲደላ ነው። ልክ አገራችን ሰላም ስትሆን ሲደላ ኢኮኖሚ የተሻለ ሲሆን፣ አዎ ዛሬ ላረግ ነው ነገ አገራችን እንድንገባ አገራችን ኢኮኖሚ የተሻለ ስለሆነ በዜግነታችን ቅናሽ ቢያደርግልን ደስ ይላል። አገራችን ኢኮኖሚ ድጋፍ እየጠየቀች ከኢትዮጵያ አየር መንገድ challenge አቅርቤያለሁ የሚል ሚዲያ ላይ ቀርቦ ሰይፉ ፋንታሁን ላይ አስነዋሪና አሳፋሪ ምን እንደምታደርጉ እንኳን አታውቁም። አንደኛ ባለቤቱ create ያደረኩት እኔ ነኝ። ድል አትንጠቁ። ሁለተኛ አየር መንገድ ለምንድን ነው challenge የሚደረገው? ጭማሪ ነው ከፍለህ መሄድ ያለብን። ጭማሪ እንደውም ልንደግፍ እየሄድን ጭማሪ ነው ማድረግ ያለበት እንጂ ኢትዮጵያ አየር መንገድ እንዴት ነው discount እንዲሰጠን የምትጠይቁት? 200 እና 300 ቢቀንስ 200 100 ለዲያስፖራ ምንድን ነው? የኢትዮጵያ አየር መንገድ ግን ኢኮኖሚ ይደግፋል። ግለሰብ discount የሚያደርግልን መሰላችሁ? ከኢትዮጵያ ልንረዳ ሄደን ከኢትዮጵያ ቅናሽ አድርጉልን challenge ቀርመናል። ምድረ ሌባ ብያለሁ ለማለት ከሆነ ጥይቴን ጨርሻለሁ።